አደራችሁ። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን።
በእሳቸው ስም መሰብሰባችን መባረክ ነውና እግዚአብሔር በእውነት ለዘላለም ስሙ የተመሰገነ ይሁን። አሁን ሌላም ታምር አለ። በኋላ ጸበሉን ከተጠመቅን በኋላ ትንሽ ትምህርት ተምረን ነው የምንነግራችሁ። ድንቅ ድንቅ ታምር አለ የጻድቁና አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ትምህርቱን የሚያስተምሩን ዛሬ በክቡር አባታችን ጋባዥነት መጋቢ ሃይማኖት ቆሞስ አባ ማርቆስ ይሆናሉ። የምናውቃቸው ሐዋርያ ናቸው። በእውነት ቢያስተምሩ ቢያስተምሩ የማይጠገቡ አባት ናቸው። እሳቸው ያስተምሩናል። ለሁላችንም ምስጢሩን ጥበቡን ይግለጽልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀል ያሳፍራል። ከፍ እጃችንን ትምህርተ መስቀል ሊተኩስ የሚችለው በትክክለኛ ትምህርተ መስቀል ምልክት መደረጉን ማየት አለብን። አለዛ ይሰራል። ትምህርተ መስቀል ምልክት ሶስቱን በማጠፍ አንደኛውን መሀል ላይ በማድረግ መስቀል መሆን አለበት። ምልክት የመስቀል ምልክት እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከመቀመጫችን እንነሳ። እስኪ እጃችን የት አለ? እንደው እግዚአብሔር ሲመሰገን ቅር የሚለው ሰው አለ? እንደው የማያጨበጭብ ሰው አያናድድም? ለእግዚአብሔር እልል የማይል አንደበት ሁል ጊዜ ከኛ የማይለይ ወዳጃችን እሱ ነው። ግን የሰው ያህል እንኳን እናመሰግነውም እግዚአብሔርን የሰው ያህል እንኳን እናመስግነው። እከሌ ጥሩ ሰው ነው ብለን እንደምናመሰግነው ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው ምስጋና ነው እንጂ ሌላ ምን እላለሁ? ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? እጅ ይሰማ፣ እልልታው ይድመቅ። ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው ምስጋና ነው እንጂ ሌላ ምን እላለሁ? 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 ይሄን የመሰለ ሀብት የትም አይገኝም። አሁን ባፋችን ስናመሰግነው እኛ ጓዳ ውስጥ እኛ ሕይወት ውስጥ ገብቶ እግዚአብሔር ስራውን ይሰራል። ትልቁ መሳሪያ ዓለምን ድል የምንነሳበት እግዚአብሔር ይመስገን ብቻ።
እየሰማን ነው። እስቲ በሉ፣ እስቲ በሉ። ይሄን ነው እግዚአብሔር የምንፈልገው። ይሄን ስንለው ደስ ይለዋል። የሰጠን ብዙ ነው፣ የጎደለብን ጥቂት ነው። እግዚአብሔር ስለሰጠን አልቆጠርንም እንጂ የሰጠን ብዙ ነገር አለ። እግዚአብሔር ብዙ ነገር ሰጥቶናል፣ ዘርዝረን አንጨርሰው። ነገር ግን ያቺ ጥቂት ነገር ስለጎደለች በአፋችን ምስጋና ይቀራል። ትልቁ ሀብት ጤና ነው። አልጋ ላይ ብንሆን እግዚአብሔር ለካ ለእኔ በየቀኑ የሚመግበኝ ነገር አለ። እሱ ምንድን ነው? ትልቁ ሀብት ጤና። ባለጠጎች ነን። በተለይም ደግሞ ዛሬ ወርሃዊ በዓላቸውን የምናከብረው ወር በገባ በ9 ጻድቁ አባታችን እስትንፋሰ ክርስቶስ ብዙ ታምራት ያላቸው አባት ናቸው። በአዲስ አበባ እንግዲህ በዚህ በቀበና ምስራቀ ፀሐይ መድኃኔዓለም ቤተክርስቲያን ብቻ ነው ያሉት። ነገር ግን እውቅና አልተሰጠው። ፈዋሽ አዳኝ ናቸው። በተለይ በተለይ በታላቁ ገዳም በደብረ ሊባኖስ አካባቢ ቀጠባ ማርያም እዛ እስትንፋሰ ክርስቶስ ገብተዋል። ያ ቤተክርስቲያን የታወቀው በእስትንፋሰ ክርስቶስ ነው። ዛሬ ወደ ቆላው በብዙ ሺህ ሕዝብ ይሄዳል። ብዙ ሕዝብ ድኖ ይመጣል። ብዙ መሃኖች ወልደዋል። ብዙ የታመሙ ሰዎች ደግሞ ገድሉን ተሸክመው ድነዋል። ወረፋ ይሆናል። ብዙ ሕዝብ ይመጣል። ብዙ ሕዝብ ይድናል። ቃል ኪዳን አላቸው። አምላካቸውን በመከራ ለመምሰል ብዙ መከራ የተቀበሉ ጻድቅ ናቸው። በረከታቸው ይድረሰን። በመጨረሻ ታላቁ አባታችን አሉ፣ ማህበረ ካህናት አሉ። ታጥኖ ቅባ ቅዱስ ተደርጎበት ጸበሉ ተባርኮ ለሁላችሁም ይሰጣል። ቤተ ክርስቲያኑ ሃይላንድ ውሃ አዘጋጅቷል። ንጹሕ መሆን ስላለበት ውሃው ይደፋል፣ በዚህ ይሰጣችኋል። ይዛችሁ ሄዳላችሁ፣ ለአንዳንድ ሰው ትሰጣላችሁ። ጸበል ለብቻ አይሆንም። ወንድም እህት ከሆነ ላመመው ሰው። እኛ በራፍ ላይ 10 ዓመት ይቀመጣል ጸበሉ። ይገርማል። እንዲያው እስኪ በረከት ያስፈልገኛል ብለን እንወስዳለን። ጸበል አይቀመጥም፣ መጠጣት ነው። እንዲሰራ በደንብ ከቻልን 5 ሊትር ቀስ ብሎ ረጋ ብሎ ቸኩሎ አይደለም። ብዙ ነገር አለብን። ታመን ባንጮህም አመላችን የከፋው ያ ክፉ መንፈስ ነው የሚጫወትብን። ከሰው እንዳንግባባ፣ ስራችን እንዳይባረክ፣ ንስሐ ገብተን ስጋው ደግሞ እንዳንቀበል የሚያሸሸን እርኩስ መንፈስ ነው። የዚህ መንፈስ ደግሞ መድኃኒቱ ጸበል ነው። ጸበል የማይሰራው ስራ የለም። ደብረ ሊባኖስ ገዳም ሁለት ሰዎች ይመጣሉ። አንዱ አስታማሚ ነው፣ አንዱ ታማሚ ነው። ገድል ቤት የሚባለው ቦታ ሲገቡ ገድል አንባቢው በስመ አብ ወልድ ሲል ጤነኛው አስታማሚ ያብዳል። በምድር ላይ ጤነኛ ሰው አይኖርም። አልፎ አልፎ ለሰይጣን ትንሽ መንገድ እንከፍታለን ለመኖር ብለን። ለመግቢያ ላይ ከተናገርኩ ለስጋችን ለነፍሳችን የሚጠቅመንን ትምህርት እንማራለን። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ ውሸት አትነጋገሩ። ሲን ቃል አብረን እንበል። እርስ በርሳችሁ በሉ ውሸት አትነጋገሩ። እርስ በርሳችሁ ውሸት አትነጋገሩ። በዚህ ርዕስ ነው እንደ እግዚአብሔር ቅዱስ ሐሳብና ቅዱስ ፈቃድ የምንቆየው። ሚስጥሩን ጥበቡን አምላካችን እግዚአብሔር እንዲገልጽልን ቅዱስ ፈቃዱ ይሁንልን። ጳውሎስ በቆላስይስ ላሉ ክርስቲያኖች ክርስቲያኖች ሆነው ውሸት ያወራሉ። አሁን እንደምናየው አንገታችን ላይ ክር አለ። እኛ የምንሰራው ውሸት ነው፣ የምናወራው ውሸት አሉ ነው እኮ የምንለው። በጆሮ የሰማው በዓይን ያየው አንል አሉ ነው የምንለው። አሉባልታ። እንግዲህ ደግሞ ውሸት ብዙ ሺህ ደጋፊ ያለው ውሸት አደገኛ ነው፣ ቀላል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ 40 ቀን እየተገለጠ የታየው ለምንድን ነበረ? ደቀ መዛሙርቱ ሰርቀውታል እንጂ አልተነሳም አሉ። ውሸት አደገኛ ነው።
ብዙ ደጋፊ አለ። ፈጣን ባቡር ነው፣ ሁሉ ይከተለዋል። ካልዋሸን ማን ይሰማናል? ካልዋሸን ማን ይወደናል? ባልና ሚስት ተከባብረው የሚኖሩት የሚስትን ጠባይ ባል ያውቃል። ከነገራት ይጣላሉ፣ አይነግራትም። የሚስቴን ጠባይ ያውቃለሁ ዝም ነው የሚለው። አንድ ሰው ከሚሰራው መስሪያ ቤት ጋር ያየውን እውነቱን ከተናገረ ይባረራል ከመስሪያ ቤት። እያወቀ ዝም ነው የሚለው። እየዋሸን እየዋሸን ሞት አይቀርማ የእውነት ሞት እንሞታለን። እየሰማን ውሸት አደገኛ ነው። ብዙ ሰዎችን አስገድሏል። ብዙ ውሸታሞች ተደራጅተው እውነትን ይታገላሉ። ምንጊዜም ግን የእውነት መደምደሚያው ሰማዕትነት ነው፣ አሸናፊ ነው። ለጊዜው እውነት ሲንከራተት እናየዋለን። ምን ለብሳለን? እንዴት እንኖራለን? እንዴት አድርጌ ልስረቅ አይሉ የሚመግባቸው የሰማዩ ንጉሥ እግዚአብሔር አለ። የእኛ እናቶች የእኛ አባቶች እነዛ ያልተማሩት የማያነቡት የማይጽፉት አገራቸውን የሚወዱ ሃይማኖተኞቹ እውር አሞራ የሚቀልብ አምላክ አለ አላሉ አላሉ? የእኛ አያቶች የእኛ እናቶች አላሉ? አሞራ ልጅ ስትወልድ ልጇ ከለሩ ይቀየርና ነጭ ይሆናል። ምንድን ነው የወለዱት? አውሬ ነው እንዴ? ምን ፍጥረት ሆና እናትየዋ ጥላው ሄደች። ያ ዕውር አሞራ እግዚአብሔር በጥበቡ አፉን ይከፍትለትና ነፋሳት ወዲያና ወዲህ ሲያውዟቸው ነፍሳት ጥቃቅን ነፍሳት በአፉ እየገቡ ያን ይመገብና ወደ አሞራነት ሲቀየር ጥቁር ሲሆን እናቱ ስትመጣ ልጄ ነኝ ትለዋለች። እያንዳንዱ ለመኖር ግን ማርያም ውሸት፣ ይኸው ገብርኤል ውሸት፣ ችግር ምን የምሸጠው እንኳን ውሃ ጠብ፣ ሽንኩርት ላይ ውሃ ጠብ፣ በርበሬ ላይ እያንዳንዱ ነገር ላይ ለመኖር ለማታለል የማንሰራው ስራ የለም። ይህ ሁሉ ለመኖር ነው። ክርስቲያን ደግሞ አንገቱ ላይ ክር ያደረገ አይዋሽም። ቀን ያልፋል ያልፋል። ሴትዮዋ ላም ነበራት፣ ያበሻ ላም። ላሟ ወለደችላት፣ ደስ አላት። ሄደችና ልብ ስታደርገው ሌትር አልሞላ አለ። ሌትር ካልሞላ ደግሞ ውሸት ውሃ ጠብ አደረገችባት። የእኛ ኑሮ አንገት ላይ ክር አለ። ቆራቢ አስቀዳሽ ነን፣ የቤተክርስቲያን ሰው ነን፣ መንፈሳዊ ነን። ለሰዎች እንመስላለን። እግዚአብሔር ሲመረምረን ደግሞ በጥቂት ነገር ከእግዚአብሔር ጋር የምንጣላ ሰዎችን ጉልበት ሰጥቶን፣ ጤና ሰጥቶን፣ አይምሮ ሰጥቶን የምንሰራበት ሁሉ ነገር ከሰጠን በኋላ እግዚአብሔር ከሰጠን ላይ ትንሽ የማጭበርበር ስራ እንሰራለን። እማዬ ተይ ይህች ውሃ አላት ሕፃኑ። እንተ ሸገረ እንደ ልቡ ዝም ብለህ ታወራለህ፣ ዝም በል አለችው። አሁን ሌትር እንዲሞላባት ውሃ ጠብ ታደርጋለች። ተይ እማዬ ተው፣ በምን ትማራለህ? ወተቱ ካልተሸጠ ምን ትበላለህ? ምን እንበላለን? ዝም በል አይመለከትም ትላለች። ጠብ ስታረግ ጠብ ስታረግ አንድ ቀን ወንዝ ወርዳ ሳር ግጣለሁ ስትል የሞላ ውሃ ፈረሰኛ መጣና ይዟት ሄደ ላሟን። እቤት መጣ አለቀሰች፣ አለቀሰች፣ አለቀሰች። ምነው እማዬ አላት። ተው እባክህ ካሁን በኋላ ምን ትበላለህ? ምን ትማራለህ? እንዴት ላሟን እኮ ውሃ ወሰዳት። ነግሬሽ ነበረ ጠብ ስታረጊ ተይ ስልሽ፣ ጠብ ስታረጊ ተይ ስልሽ ሞላና ወንዝ ሆነና ወሰዳት። ጥቃቅን ሌቦች እግዚአብሔር ነው የሚፈርድባቸው፣ መንግስት አይፈርድባቸው፣ ህዝቡም አይፈርድባቸው። አያውቃቸውም። ጻድቅ ነው የሚመስሉት፣ መንፈሳዊ ነው የሚመስሉት። እግዚአብሔር ግን ይፈርድባቸዋል። አስመሳይ ስለሆኑ ለፍርድ እመጣለሁ ያለው ጌታ እንዲህ አይነት ውሸታሞች ሰው ስህተቱን ማመን አለበት። ሰው ብቻ አይደለም እኛ የምናታልለው፣ እግዚአብሔር እናታልላለን። ውሸት ነው የምናወራው። ጻድቁን ኃጢአተኛ ነው እንለዋለን። ኃጢአተኛውን አስመሳዩን እኔ በሳምንት አንድ ቀን ነው ሽምብራ የምበላው የሚለው ይሄ ነው ትክክለኛ ቀን። ለመሆኑ ለሰው ቅድስና መስጠት እኛ እንችላለን? አንችልም። ያውቀዋል ዓለም።
መንፈሳዊ ሰው ያውቀዋል አያውቀው? በምን ያውቀዋል? በምን ተገልጦለት? ስላስመሰለ አይደለም። ዓለም የሚያወራው ውሸት ነው። ለምሳሌ ያህል ብናነሳ የኢትዮጵያን ገበዝ ሰማዕቱ ቅዱስ ጊዮርጊስን ስናስታውስ በወጣትነት ዘመኑ በ20 ዓመቱ እውነት ይዞ ከወርቅና ከብር ከምድራዊ ስልጣን እግዚአብሔር ይሻለኛል አለ። ክብርና ምስጋና ለእሱ ይሁን። ይሻላል። እግዚአብሔር አይለወጥም፣ አይቀየርም። ምድራዊ ስልጣን ጊዜያዊ ነው፣ የእግዚአብሔር ግን ዘላለማዊ ነው። ለወጥ ነው። ዘላለም ለወጥ ነው። ዘላለም በመንግሥተ ሰማያት ከሙሽራው ከንጉሡ ጋር ከመኖር እንዲህ በተብለጨለጨ በሚያልፍ 10 ዓመት የሚደሰትበትን ዓለም መረጥን። ይህ ወጣት አስደናቂ ነበረ። ብቻውን ሆኖ አሁን እናንተ እዚህ ያላችሁት ጥቂት ልትሉ ትችላላችሁ። ለእግዚአብሔር ከተመቻችሁት ግን ዓለምን መግዛት እንችላለን። ይህ ወጣት የወጣትነት ዘመኑ ምድሪቷን በየስፍራው ከእግዚአብሔር በስተቀር ሌላ አምላክ የለም አለ። ኧረ ወርቅና ብር እንስጥ። የሚያምነው የተከተለው ይሁዳ ታምራቱን ያየው ሙት ሲያስነሳ ድውይ ሲፈውስ ያየው በ30 ብር አምላኩ ሲሸጥ ሰማዕቱ ቅዱስ ጊዮርጊስ ግን እግዚአብሔር ስላጸናው ከገንዘብ ይበልጣል፣ ከወርቅም ይበልጣል፣ ከስልጣንም ይበልጣል አለ። ዓለም ተሰበሰበ። ምን ሊያደርግ ነው? እውነትን ለመግደል። የጊዮርጊስን አጽሙን እራዱን የወሰዳችሁ ነፋሳት በአራቱ ማዕዘን ያላችሁ አምጡት አላቸው። ነፋሳት ታዘዙ ለአምላካቸው ለእግዚአብሔር፣ ሰው አልታዘዘም ያለው። ወዲያውኑ 70 ነገስታት የላኳቸው ወታደሮች ከአሁን በኋላ እሱ የለም ሞቷል እያሉ እያወሩ ሲሄዱ ዞር ሲሉ ከኋላቸው ቅዱስ ጊዮርጊስ አለ፣ ሞቶ ተነሳ። ክብርና ምስጋና ለእሱ ይሁን። ከዛሬ ጀምሮ ከዛሬ ጀምሮ አንተ ብቻ አይደለም የአንተ አገልጋይ የጊዮርጊስ አምላክ እናመልካለን አሉ። አንዱን እንገላለን ብለው ሌላ ሰው መጣ። እየሰማን ከኔ ጋር ናቸው። ምን አሉ? ጠንቋይ ነው አሉ። እንደገና ደግሞ ጠንቋይ ነው። አዎ የሀገሬ ሰው በሀገሩ ሰርቶ የማይለወጠው ስም እያወጡለት ጠንክሮ ከሰራ በሩን ከቀየረ ቤቱን ከቀየረ መኪና ሰላቢ ሰርቆ ሰርቆ ሌላ ሀገር ይኖራል። ተሰበሰቡና እንዲህ የሚሰራው በአስማት ነው። አያችሁ፣ በአስማት ነው፣ ጠንቋይ ነው፣ መተተኛ ነው፣ ገደል ነው፣ ሞቶ ተነሳ፣ ምን እናድርገው አሉ። ልብ ብላችሁ ስሙ። ከቤተ መንግስት ዱድያኖስ ንጉሥ በእያንዳንዱ አውራጃና ቀበሌ ላይ ጻፈ። ምን የሚል? በሀገራችን በምገዛው ግዛት ዱድያኖስ 70ው ነገስታት በሚገዙበት ሀገር ላይ ጊዮርጊስ የሚባል መተተኛ አስማተኛ ባለስራይ ተነስቷልና እሱን የሚያጠፋ ከተገኘ በዘመኑ የነበረው ምዝምዝ ወርቅ ይሸለማል። የአሜሪካ መንግስት ኦሳማ ቢንላደንን ያገኘ የገደለ የጠቆመ ይሄን ያህል ሚሊዮን ዶላር እከፍላለሁ እንዳለችው ጊዮርጊስን የሚገል አስማተኛ ከተገኘ ምዝምዝ ወርቅ ይሸለማል ተባለ። ወረቀቱ ተበተነ በየሀገሩ። የምናወራው ወሬ ሁሉ ትክክል አይደለም። አሉ ነው የምንለው፣ ሰማሁ አይደለም። እንቸኩላለን። ስለምንቸኩል ቅድስና እንሰጣለን። ስለምንቸኩል ኃጢአተኛ ሰው እንላለን፣ እንቸኩላለን። ከእኔ ጋር ናቸው። አትናቴዎስ የሚባል በገጠር ወረዳ የሚኖር ጠንቋይ አነበበው። ማነው ደግሞ ዱድያኖስ በሚገዛው ግዛት ከኔ የተሻለ አስማተኛ የተገኘው ብሎ ከገጠር ከተማ መጣ። ይገርማቸዋል። እምነት ይኑራችሁ። እምነት ሳይኖረን ሰይጣን አቅም የለውም አይባልም። አቅም አለው ሰይጣን። ቆመ እኮ በእግዚአብሔር ፊት ፈተነው፣ አሸነፈው እንጂ በጾምና በጸሎት ሐሳቡ ሳይቀበል ኢየሱስ ክርስቶስ አሸነፈው እንጂ መጥቶ ነበረ። ሰይጣን ኃይለኛ ነው፣ ይፈትናል። ማመን ያስፈልጋል፣ ሃይማኖት ያስፈልጋል። በሃይማኖት እናሸንፈው። ማን ነው ለመሆኑ ሰይጣን አንተን የሚያሸንፍ ተብሎ ሲጠየቅ እኔን የሚያሸንፈኝ ጸሎተኛም አይደለም፣ ጦመኛም አይደለም አስቀድሞ ማንም ያሸንፈዋል። የኔ ኃይል እግዚአብሔር ነው የሚል እሱ ያሸንፈኛል። አያችሁ፣ እምነት ይጎለናል። እምነት መጣ አትናቴዎስ አደገኛ ጠንቋይ ነው። ሰባው ነገሥታት ዙሪያውን ከበቡ። ሙያ ላሳያቸው አላቸው። አዎ እስኪ ላም አምጡልኝ አለ። ላም አመጡለት። በጆሮዋ በኩል ላሟን ሹክ ቢላት ተረተራት ለሁለት። መዝኑልኝ አለ። ቢመዘን ወደ አንዱም አልበለጠ ወደ አንዱም አላነሰም፣ እኩል ተመዘነ። ፎከረ አትናቴዎስ። ሰባው ነገሥታት ደስ አላቸው። የሚወጣ ሰው ፈሪ ሰው እጁን እየሰበሰበ ትፈልገኛለህ እያለ ወደኋላ ይሸሻል። ፎከረ፣ ጥሩት ጊዮርጊስ ይሰጣል። እባካችሁ ክርስቲያኖች ከእውነት ጋር እንታገል፣ አናሸንፈው፣ አንችለው። እውነት መጨረሻ ላይ ይጥለናል። በሰባው ነገሥታት ፊት እየተለመንክ ነው። አንተ ከመምጣት በፊት ከአንተ የሚበልጥ አስማተኛ ላሟን ተርትሯታል። ወርቅና ብር ልስጥ፣ አትሙት፣ ወጣት ግድ የለህም አሉት። ገንዘብ ክፉ ነው ያባብላል። ስንቱን ከመንግሥተ ሰማያት አወጣው። ስንቱን ከጽድቅ መንገድ አወጣው። ካህናት ሳይነሱ በፊት በማለዳ መጥቶ አምላኬ እግዚአብሔር አገሬን ሰላም አድርግልኝ፣ ዘመዶቼን ሰላም አድርግልኝ፣ የዕለት እንጀራ ስጠኝ የሚጸልየው ሰው እግዚአብሔር ሲያሸክመው ሀብትና ንብረቱ busy ነኝ፣ አይመቸኝም፣ ዕቁብ አለብኝ፣ እድር አለብኝ የሚል ሰንበት ነው። እባክህ አሉት። መልእክት መጣለት ለቅዱስ ጊዮርጊስ ምን የሚል? አይዞ ወዳጄ ጽና አለ አምላካችን ኢየሱስ ክርስቶስ። ክብርና ምስጋና ለእርሱ ይሁን። ከአንተ ጋር ነኝ፣ በርታ፣ ጽና አለው። አዎ እውነት አሸናፊ ነው። አትናቴዎስ ከቅዱስ ጊዮርጊስ ጋር ተገናኘ፣ ተነጋገሩ። እኔ እንግዲህ ይችን የምሰጥህን መድኃኒት ትጠጣለህ፣ ከዳንክ ደግሞ ሌላ መድኃኒት ይሰጥሃል አለው። መድኃኒቱን በጠበጠና ሟርቱን አደረገና ሰጠው። ጊዮርጊስ ጠጣ፣ ምንም አልሆነ። ደነገጡ ሰብአ ነገሥታት። ክብርና ምስጋና። መርዝ አይገላችሁም። ሃይማኖት ካላችሁ፣ ሃይማኖት ካላችሁ መርዝ አይገላችሁም። አዎ ጥርጥር ነው የሚገል። አንድ ዕድል እሰጥሃለሁ። አቤት የዓለም ትምክት! ምድርን ያስጨነቁ ስንት ነገሥታት ነበሩ፣ እንደ ውሻ ተንከባለው የወደቁ። ሲነሳ እሱ እግዚአብሔር እንዴት እንደሚጥል አናውቅም። ብዙ ሰዎች የገደልኩበት፣ ብዙ ገንዘብ ያገኘሁበት፣ የከበርኩበት፣ በሀገር የተከበርኩበት መድኃኒት ነው። ይህም መድኃኒት ጠጥተህ ከሞትክ ሞትክ፣ ከዳንክ ግን አንተ የምታመልከው አምላክ በጊዮርጊስ አምላክ አመልካለሁ አለ። መልእክት መጣለት አሁን ለጊዮርጊስ። ምን የሚል መልእክት? ወዳጄ ወዳጄ ጊዮርጊስ ጽና፣ በርታ፣ እየተጋደልክ ነው፣ ፍሬ እያፈራህ ነው፣ ለእኔ እየሰበክ ነው፣ በቃል አይደለም በሕይወት እያስተማርክ ነው፣ ጽና አለው። ብዙ ሰዓት አጋንንቱን እየጠራ መተቱን ጥንቆላውን ያደርጋል። ቅዱስ ጊዮርጊስም በአንድ ሃይማኖት በአንድ እግዚአብሔር ባለመጠራጠር ሰብአው ነገሥታት ዙሪያውን ስታዲዮም ገብቶ እንደሚያይ ተጫዋች ያሉ የዚህ ወጣት ኃይል እውነትን ይመለከታል፣ ማን እንደሚያሸንፍ። አትናቴዎስ ጸለየ፣ ብዙ ሰዓት ቆየ። ሰብአው ነገሥታት ጉዳዩን በቃ ገሎታል፣ ይሞታል። አዎ ጥሩምባ በተነፋ ቁጥር ይሞታል እንላለን። ጤነኛው ጠዋት ወጣው ይሞታል፣ በሰላም ሳይመለስ። ጥሩምባ የተነፋለት ይነፋል ተብሎ የጠበቅነው ይሞታል ያለው ሰው ነፍስ ይዘራበታል። የማርያም የሱ ክብርና ምስጋና ለእሱ ይሁን። አዎ የእሱ ስራ ድንቅ ነው፣ አንደርስበትም። አይምሯችን አይችልም መርምሮ። በጠበጠ፣ ደገመ፣ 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 ደገመ። አመጣና ለጊዮርጊስ ተገላገልካልና ሰጠው። ያንን መርዝ ሟርት በጠጣው ጊዜ ጊዮርጊስ ከፀሐይ ይልቅ ሰባት እጅ አበራ ይላል። ክብርና ምስጋና ለእግዚአብሔር ይሁን። እውነት አሸነፈ። ይህን እውነት ያዙ።
የሚያኖር እግዚአብሔር ነው። የሚያኖር እግዚአብሔር ነው። ሰርተን እንኖራለን፣ ሳንሰራ እንኖራለን። ጥበብ አለው እግዚአብሔር። ላለው ኪሱን ይባርካል፣ ለሌለው ጓዳውን እየባረከ ገበናችንን ሸፍኖ የሚያኖር መድኃኔዓለም ክርስቶስ ነው። ክብርና ምስጋና ለእሱ። እርስ በርሳችሁ ውሸት አትነጋገሩ። ዓለም የሚያወራው የምንሰማው ነገር ሁሉ ውሸት ነው። ደስ የማይል ደግሞ ለእኛ ለኢትዮጵያውያን የተከለከለ ነው። ለምን? ኢትዮጵያውያን ስለ እውነት ይሞታሉ እንጂ ዋሽተው አይበሉም። ውሸት እኮ ዛሬ ያሸልማል። በጣም አደገኛ ውሸታም ከሆነ ይሸለማል፣ ይሾማል፣ ደጋፊ አለው። ሴቶቹ እኔም የማገባው ጎበዝ ቀልጣፋ እሱ ነው የማገባው ይላሉ። ውሸታም እኮ ነው። ምንድን ነው የምትሉት ነበር? ገንዘብ ያለው ራስ ያለ አልባሽ ቀላማጁ የሀገሬ ሰው ቀላማጅ አይወድም ነበር። ያባርራል፣ ይሳደባል፣ ያወግዛል። አሁን ግን ይሾማል፣ ይሸልማል። ይሄን ያመጣነው እኛ ነን። የሚያኖረን እግዚአብሔር ነው። በተለይ እኛ ኢትዮጵያውያን ብዙ ደጋግ ወንድሞች፣ ደጋግ እናቶች፣ ደጋግ አባቶች አሉ። ልባቸው ንጹሕ የሆነ ስለ እነሱ ነው ይህች ሀገር ያልጠፋችው። ቅድም እንደሰማነው አባታችን በገድሉ ላይ ቅድም እንዳሰሙን መላከ ሰላም ስለ ኢትዮጵያ እስትንፋሰ ክርስቶስ ስለ ኢትዮጵያ እኔ ስለ ወዴ ነው የምጸልየው? የዕለት እንጀራ ዳቦ እኔ ምን አገባኝ ስለሌላው ምንለው አገር ከሌለ ዳቦ አለ። እስትንፋሰ ክርስቶስ ስለ ኢትዮጵያ ብለህ ማርልኝ፣ ኢትዮጵያን ማርልኝ፣ ክፉ አይንካብኝ። አቡነ ተክለ ሃይማኖት 29 ዓመት ዋሻ ውስጥ የጸሉ ስለ ኢትዮጵያ አይደለም። ዛሬም አሉ። ደብረ ዳሞ በተባለው ገዳም ላይ ስርዓተ አስኬማ የሚባል ተቀብለው ይመጣሉ። በየገዳሙ አሉ። ከሰው ጋር ይገናኙ። ሰራተኛው ትንሽ ሽምብራና አንድ ኩባያ ውሃ እዛ ቁጭ ያደርግላቸዋል። ማታችን በቀን አንዴ ወይም ደግሞ አንድ ቀን ጦም ናቸው አድረው ሁለተኛው ቀን ስለማን ይጸልያሉ? ስለ እኔ ኃጢአተኛው፣ ስለ እናንተ ወጥታችሁ በሰላም እንድትገቡ እነዚህ ቅዱሳን እግዚአብሔር ያበርታልን። ስለ ሀገራችን ስለ ኢትዮጵያ ቅዱሳን ይበርቱልን፣ ይጸልዩልን። ለዚህ ደግሞ አባታችን ቃል ኪዳን ሰጣቸው አቡነ እስትንፋሰ ክርስቶስ ናቸው። ረድኤታቸው በረከታቸው ይድረሰን። ለሁላችንም መልካም ነገር እንድንሰራ እግዚአብሔር ልብ ይስጠን። ከቻል በጎ እንስራ፣ ትልቁን ዋጋ ለማግኘት 60 30 የተባለው። ካልቻል ግን በጎ እናስብ። ከቻል እንስራ በጎ፣ ካልቻል ግን በጎ እናስብ። ለሰው ክፉ አናስብ። ከየት አመጣ ነው እንደዚህ አምሮባት የምትሄደው? ልጆቿን የምታስተምረው ልጆች ከየት አምጥቶ ነው? አይ ሰው ሚስጥር አለው እግዚአብሔር። ቀደም እንደነገርኳችሁ ገበናችንን ከገለጠው በጀርባችን በፊታችን ድህነታችን ከተገለጠ እርግጠኛ እድሜ ቢሰጠን 100 ዓመት እንደምን አደርሽ እንደምን ዋልሽ ድሀ ተብለን እንወድቃለን። በነጠላችን ማንነታችን ደበቀው። ክብርና ምስጋና ለእግዚአብሔር ይሁን። እንደሱ ያለ አምላክ ከየት ይገኛል? እንግዲህ በተግባር እንድንተረጉመው ኃይሉን ብርታቱን አምላካችን እግዚአብሔር ያድለን። በተለይ እንግዲህ ዛሬ እስትንፋሰ ክርስቶስ ወርኃዊ በዓላቸው የሚታሰብበት ነው። የዛሬ ወር መጥቼ ነበረ። ስመጣ እንዲሁ እስትንፋሰ ክርስቶስ አዲስ አበባ ላይ እዚህ ቤተክርስቲያን ብቻ ነው ያለው። ብዙ ሕዝብ ይመጣል። አገልግሎቱ ግን ለእናንተ ስላልተሰጠ መጥቼ አነጋገርኳቸው። በእውነት ደብሩ አስተዳዳሪ መላከ ሰላም በጉባኤው በደመቀ ሁኔታ ህዝቡ የሚድንበት የሚፈወስበት፣ ህዝቡም በአግባቡ አገልግሎት መስጠት አለብን ማገልገል አለብን ብለው በዛሬው ዕለት ይህንን ሰፊ መርሃ ግብር አዘጋጅተዋል። የደብሩን አስተዳዳሪ፣ ጸሐፊ፣ ሰራተኞች አመስግኑልን። ያው መኪና የዛሬ ዓመት መኪና ደርሶብኝ አደጋ ደርሶብኝ ነበረ። እስትንፋሰ ክርስቶስ አባቴን ተስዬ ሰፈሬ ጎርጫው ገብርኤል ነው። እዛ ገብቼ ተማጸንኩና እስትንፋሰ ክርስቶስ ነበረ ቀኑ። አድነውኛል፣ ለክብር አብቅተውኛል። ከመቀመጫችሁ ተነስታችሁ አመስግኑልን እስትንፋሰ ክርስቶስ እያሉ እንግዲህ ብዙ ታምራት ስላለ ይነገራቸዋል። ታምራት ቀላል አይደለም። መከራው ወደኛ ሲመጣ ከባድ ነው፣ ሲቀል ግን ቀላል ነው አይደል?
እንግዲህ ከዚህ በመቀጠል በእውነት ክቡር አባታችን መላከ ሰላም መምህር አክሊሉ ገብረ ጻድቅ እንዲሁም ደግሞ ቃሉን ያስተማሩን ቆሞስ አባ ማርቆስ ጸበሉን ይባርኩታል። ማዕጠንቱ ይከናወናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። የጻድቁን ተአምር ለማሳወቅ እንደዚሁ እንትን በሉ፣ ወደ ኦንላይን አድርጋችሁ ለሁሉም አሳውቁ። የዛሬ ወር ደግሞ በበለጠ ሁኔታ እንደዚህ እናከብራችኋለን። በየወሩ ይህንኑ አገልግሎት እንፈጽማለን። እንዲያውም የሐምሌ ያው ክብረ በዓላቸው ነው። ይቅርታ ዛ ይከብራሉ ማለት ነው። ያን ጊዜ ተገኝተን እናከብራለን። ደስ ይበላችሁ ምዕመናን፣ አመስግኑ፣ አመስግኑ።
ያደራችሁ አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ በረከትና ረድኤት ይደርብን።